የጌታ ጸጋና ሰላም ይብዛላችሁ። ዛሬም በመጨረሻው የትምህርት ጊዜያችን ደርሰናል። እግዚአብሔር የተባረከ ይሁን። ከዚህ ቀደም ባለው ሁለት ክፍሎች ላይ በምዕራፍ 1 ስለ ውሳኔ ሕይወት፣ ምዕራፍ 2ና 3ን በተመለከተ ደግሞ የመጠጋት ሕይወት በሚል አብረን ተምረናል። ዛሬ የመጨረሻውን የሩት መጽሐፍን እናያለን። ምዕራፍ 4 ከ1 እስከ 22 ያለውን። ባለፈው እንዳስታወስኳችሁም ዛሬ የምናየው የመባረክ ሕይወት በሚል ነው። ስለዚህ ይሄ ማጠቃለያ ክፍል ነው። እርሱን አብረን እንመለከታለን። ቦኤዝ እንግዲህ የመቤዠት ሕጉንና ስርዓቱን በመፈጸም ሂደት ውስጥ ኑኃሚንንና ሩትን በሕጉ መሰረት እንዴት እንደተቤዣቸው የሚያሳይ ክፍል ነው። ስለዚህ እንዲቤዥ ለአቤሜሌክ የቅርብ ዘመድ ቅድሚያ ሲሰጥ እንመለከታለን። በሕጉ መሰረት መጀመሪያ የሚቤዠው የቅርብ ዘመድ ነው። የቅርብ ዘመድ ፈቃደኛ ካልሆነ በተለያየ ምክንያት የሚቀጥለው የቅርብ ዘመድ ነው። ስለዚህ ቦኤዝ ሕጉንና ስርዓቱን መፈጸም ስለሚፈልግ ስለሚያከብርም ባለፈው እንዳየነው ለሩትም ያላት እንደ ሕጉ እንደሚፈጽም ተናግሯት ኑኃሚንም ደግሞ እንድትጠብቅ በትዕግስት አሳስቧት ነው ባለፈው ጊዜ በነበረን በክፍል 2 ላይ ያጠናነው አብረን። ስለዚህ ያደረገው ነገር ምንድን ነው? ቦኤዝ እንዲቤዥ የመጀመሪያው ለአቤሜሌክ የቅርብ ዘመድ ነው ቅድሚያ የሰጠው እና በከተማዋ በር አደባባይ ላይ 10 ሽማግሌዎችን ጠርቶ አስቀመጠ። በአደባባይ ላይ ያስቀመጣቸው ምስክር እንዲሆኑ ነው። ምክንያቱም ይህን የቅርብ ዘመዱን እንዲቤዥ ኑኃሚንን ጥያቄ ሊያቀርብ ነው። ከዛ በኋላ ኑኃሚን የአቤሜሌክ ጢንጦ መሬት ልትሸጥ ነው፣ እንግዲህ ቅድሚያ ያንተ ስለሆነ እንድትገዛው ላሳስብህ ነው ብሎ በሽማግሌዎችና በምስክሮች ፊት ነው የጠየቀው። በዛ አደባባይ ላይ ሽማግሌዎች አሉ፣ ምስክር እንዲሆኑ ደግሞ የተጠሩ ሰዎች አሉ። ይሄ የቅርብ ዘመዱን ከጠራ በኋላ እና አቤሜሌክ ሞተዋል፣ ሁለት ወንድ ልጆቹ ሞተዋል። ስለዚህ አንተ የቅርብ ዘመድ ስለሆንክ እንድትቤዥ ይለዋል። ይሄ ዘመድ በጣም ደስ ብሎት ለመሬቱንም ለመቤዠት ያለውንም ነገር ለመውሰድ ፈልጎ የቅርብ ዘመዱ እቤዣለሁ አለ መጀመሪያ። ነገር ግን ቀጠል አለና መሬቱን በምትገዛበት ዕለት የሟች ስም በርስቱ ለማስጠራት ሚስቱን አብረ መውሰድ አለብህ አለው። በዚህ ጊዜ ፊቱ የጠቆረ ይመስለኛል። እሱ የፈለገው መሬቱን ነው እንጂ ሚስቱን መውሰድ አልፈለገም። ስለዚህ ያ የቅርብ ዘመድ የራሴን ርስት አደጋ ላይ ስለሚጥልብኝ አንተ ተቤዥ ብሎ ኃላፊነቱን ይተውለታል። ለዚህም ማረጋገጫ እንዲሆን በእነሱ ሕግ ጫማውን አውልቆ ይሰጣል። ጫማ አውልቆ መስጠት ማለት ለዛ ሰው እድል መስጠት ማለት ነው። ጫማ አውልቆ መስጠት አንድ ሰው ንብረቱን ለሌላ ሰው መስጠቱን ማስተላለፉን የሚያረጋግጥበት ነው። ጫማውን አውልቆ ለሰውየው መስጠት ማለት ነው። አሞጽ ምዕራፍ 2:6፣ አሞጽ ምዕራፍ 8:6 ላይ ስንመለከት ይሄ ነው እና የተለመደ ባህላዊ ልምምዶች ናቸው። ስለዚህ ጫማውን አውልቆ ይሰጥና እኔ አልቤዥም ይላልና ቀጥሎ ላለው ዘመድ ማለትም ለቦኤዝ አሳልፎ ይሰጣል። እና ምስክሮችም የተሰጠውን ፍርድ ትክክል መሆኑን እና አለመሆኑን ምስክሮች ናቸው። እንግዲህ መጀመሪያ ጠየቀው፣ እሱ ፈቃደኛ አልሆነም። ለዚህ ማረጋገጫ ጫማውን አውልቆ ሰጠ። በፊቱ የሰበሰባቸው ሽማግሌዎችና ምስክሮቹ ሁኔታውን ሁሉ እየተከታተሉ ነውና በዚህ አይነት ሁኔታ እንዳለ ነው። ቦኤዝም ለሽማግሌዎቹና ለምስክሮቹ ፊት ምን አለ? መግዛት እና ማግባቱን ተናገረ። ፈቃደኛ እንደሆነ፣ መሬቱን እንደሚገዛ፣ እንደገና ሩትንም እንደሚያገባ ነገራቸው። የገዛው ወይም የተቤዠው የአቤሜሌክን የሁለቱ ወንዶችን የኬሌዋንና የማሎንን ንብረት በሙሉ ከኑኃሚን ገዛ። ይህ በስርዓቱ መሰረት ተቤዠ ማለት ነው። ሩት ማግባቱ ከነ ምክንያቱ ነው የገለጻቸው። ሩትን ደግሞ እንደሚያገባ ወይም እንዳገባት ከነ ምክንያቱ ገለጸላቸው፣ ለምስክሮቹም እንደተናገረው ማለት ነው። የሟች ስም ከወንድሞቹ መካከልና ከሀገሩ ደጅ እንዳይጠፋ፣ የሞቱ ሲቤዥ ስሙ ከወንድሞቹ መካከል ከሀገሩም እንዳይጠፋ ለማድረግ፣ የሟች ስም በርስቱ ላይ ለማስጠራት እና የመሐሎን ሚስት ነበረችና ሩቷ። ስለዚህ ዓላማ ነበረው። ትልቁ የቅርብ ዘመድ የሚበዣቸው ምክንያት የነዛ የሟቾች ስም እንዳይጠፋ፣ ከሀገሩ ደጅ እንዳይጠፋ በርስቱ ላይ ለማስጠራት የታሰበ ነውና በሕግም መሰረት በእነሱ በዕብራውያን የተለመደ ሕግ ነው በብሉይ ኪዳንና በዚህ መሰረት እንዳደረገ ይገልጽላቸዋል። ስለዚህ መሬቱን ተቤዠ፣ ሩትንም አገባ። ስለዚህ ይህንን ይታዘቡ የነበሩት ሽማግሌዎችና በአደባባይ የነበሩ ምስክሮች ምን አሉ? ይህንን ሁሉ ከታዘቡና ካዩ በኋላ ባረኳቸው፣ እነ ሩትን እነ ቦኤዝን። ሩትን ምን አሏት? የእስራኤል ቤት በአንድነት እንደሰሩ እንደ ራሔልና እንደ ልያ ያድርጋት አሉ። ትልቅ በረከት፣ ትልቅ ባርኮት። የእስራኤልን ቤት የሰሩት እንደ ራሔልና እንደ ልያ ያድርጋት። ምክንያቱም ያዕቆብ ከነዚህ ከሁለት ሚስቶቹ 8 ልጆች ወልዷል እና እነዚህ የእስራኤል መስራች የሆኑትም የተወለዱት በዚህ ነው። ስለዚህ እንደዚህ ያድርግሽ ብለው ታላቅ በረከትን ሲባርኳት፣ መሰረት ሁኚ ብለው ነው የሚባርኳት ለእስራኤል። ቀጥሎም አንተም ይሉታል ቦዔዝን በኤፍራታ የተባረክ ሁን አሉት። ኤፍራታ በዕብራይስጥ ፍሬያማ መሆን ማለት ነው። ፍሬያማ ሁን፣ ተባረክ። ሩትንም ፍሬያማ፣ ዝነኛ፣ ለከተማው ደግሞ ክብር የምታመጪ ይሁን እያሏት ነው። እና በኤፍራታ የበረታ ሁን፣ የተባረክ ሁን፣ ፍሬያማ ሁን፣ አንቺም የተባረክሽ ሁኚ፣ ፍሬያማ ሁኚ፣ ዝነኛ ሁኚ እና ከተማውን የምታስጠሪ ሁኚ እያሉ እነዚህ ሽማግሌዎችና ምስክሮች ይባርኳቸዋል። ቀጥሎ ደግሞ እግዚአብሔር ከሩት በሚሰጥ ዘር አማካኝነት ቤተልሔምን ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤተሰብ ያድርገው አለች። ይሄ በጣም የሚደንቅ ነገር ነው። ምክንያቱም እግዚአብሔር ከሩት የሚሰጥ ዘር የምትወልደው ልጅ ቤተሰብን ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤተሰብ ያድርገው ይላል። እንደ ፋሬስ ይሄ ፋሬስን ስንመለከተው የትዕማር የፋሬስ እናቱ ነች እና የፋሬስ ቤተሰብ በቤተልሔም ነው የኖረው። እነሱ ደግሞ የእሴይ የዳዊት ዘር ናቸው እና በእነሱ ዘር ውስጥ ያሉ ናቸው። እና ስም በቦዔዝ በቤተልሔም ይጠራ ይሉታል። በቤተልሔም ይጠራ ስምህ። ይሄ ትልቅ ሚስጥር ያለበት ነው። በጣም ወሳኝ። ስምህ በቤተልሔም ይጠራ። ኢየሱስ ክርስቶስ እንደምናስታውሰው በአዲስ ኪዳን ላይ የተወለደው በቤተልሔም ነው። ስለዚህ ትልቅ ምልከታ ነው። ስምህ በቤተልሔም ይጠራ ይላል። ኢየሱስ ክርስቶስን ያሳያል። የእግዚአብሔር ስም በቤተልሔም ተጠራ። አዳኝ የሆነ በቤተልሔም ተወለደ። የሰው ልጆችን ኃጢአት ለመሸከም ሥጋ ለብሶ በበረት የተወለደው ጌታ ኢየሱስ ክርስቶስ በቤተልሔም ነው። እና ቦዔዝን ምን ይሉታል? ስም በቤተልሔም ይጠራ። አዎ ዘሩን ስንቆጥር መጨረሻ ላይ እንደማነሳው ጌታ ኢየሱስ ክርስቶስ የተወለደው በፋሬስ እና በቦዔዝ ቀጥሎም በልጁ እያለ ስንቆጥር ኢየሱስ ክርስቶስ ጋር ይደርሳል። ምን እያለው ነው? የእግዚአብሔርን ሐሳብና ዕቅድ እየተናገሩ ነው። እነዚህ አስተውለውም ይሁን ሳያስተውሉ እየተናገሩ ነው። በቤተልሔም የተጠራ ይሁን ስምህ ይጠራ። የኢየሱስ ክርስቶስ ስም በቤተልሔም ተጠራ። በቤተልሔም የተጠራው ስሙ ዓለምን ከደነ። ኢየሱስ ተወልዷል። ኢየሱስ ተሰቅሏል። ኢየሱስ ሞቶ ተቀብሯል። እንደገናም ደግሞ ተነስቷል። በክብር አርጓል። ተመልሶም ይመጣል። የተጀመረው በቤተልሔም ነው። ስምህ በቤተልሔም የተጠራ ይሆናል። ስለዚህ ምን እየተባለ ነው? እዚህ አካባቢ ስንመለከተው ምዕራፍ 4ን ትልቅ የሰው ልጆች ታሪክን የሚቀይር ነገር፣ አመላካች ነገር አለ። በቤተልሔም የተወለደውን ክርስቶስን ያስታውሰናል።
የሰው ልጆች ታሪክ የተቀየረበት፣ አዲስ ምዕራፍ የተከፈተበት፣ አሮጌው ኪዳን ተዘግቶ አዲስ ኪዳን የተጀመረበትን የሚያመለክት ነው። ስለዚህ ባረኩ፣ በቤተልሔም የተጠራ ሁን አሉት። የሩት መውለድ በዳዊት ዘር ሐረግ መግባትና የሴቶችን ምርቃትንም እናያለን። ቀጥሎ ስንመለከት ይህንን ነው። ሩት ትወልዳለች። መውለዷ ምንድን ነው? በዳዊት የዘር ሐረግ ውስጥ ነው የገባችው። እንደምናውቀው በይሁዳ ዘር፣ በዳዊት፣ በእሴይ ዘር ውስጥ ኢየሱስ ክርስቶስ እንደተወለደ ማቴዎስን ስናነብ እንመለከታለን። ዘሩን genealogy የሚሉትን የዘር ሐረጋቸውን ቅደም ተከተል። ስለዚህ ቦኤዝ ከሩት የወለደው እግዚአብሔር ኢየሱስ ክርስቶስን ያመጣበት ሐረግ ነው ማለት ነው። ድንቅ ነው። እግዚአብሔር እንዴት አድርጎ ጣልቃ እንደገባ intervene እንዳደረገ እንመለከታለን። እና እግዚአብሔር አሕዛብን ሊባርክ ወደደ። በክርስቶስ ኢየሱስ በውጪ ተስፋ የሌላቸውን ለመመለስ እግዚአብሔር አምላክ እንዴት አድርጎ ጣልቃ እንደገባ እናያለን። ስለዚህ በዘር ሐረግ ውስጥ ገባች። ባረኳት እነዚህ ሴቶች። ሩት ጸነሰች፣ ወንድ ልጅ ወለደች ይላሉ። ስሙንም ምን አሉት ይላል? ኢዮቤድ ተባለ። ኢዮቤድ የእሴይ አባት ነው። ዳዊት የእሴይ ልጅ ነው። ኢዮቤድ ማለት የስሙ ትርጉም አገልጋይ ማለት ነው። ስለዚህ ለዳዊት አያቱ ነው ማለት ነው። የማ ልጅ? ከሩት የተወለደው ቡኤዝ፣ የቡኤዝ ከሩት የወለደው ልጅ ኢዮቤድ፣ የኢዮቤድ ልጅ እሴይ፣ የእሴይ ልጅ ዳዊት እያልን ሐረጉን ስንቆጥር የት ጋር እንደርሳለን? ኢየሱስ ክርስቶስ። እቺ አሕዛብ የነበረችው፣ ሞዓባዊት የነበረችው፣ የዕብራውያንን አምላክ አመልካለሁ፣ ሕዝቡ ወገኔ ሕዝቤ ይሆናል ያለችና ቆርጣ ወስና የመጣችው፣ ወደ እግዚአብሔር እቅፍ የተጠጋችው፣ በክንፎቹ የተጠለለችው እርሷ በእግዚአብሔር ዘላለማዊ ዕቅድ ውስጥ ገባች። በኢየሱስ ክርስቶስ ለመወለድ ዘር ሐረግ ውስጥ ገባች። ለሰው ልጆች ማዳን በሚያደርገው ዕቅድና ሥራ ውስጥ እግዚአብሔር እቺ ዓይን ውስጥ የማትገባ በእግዚአብሔር ግን የታሰበች ሩትን እግዚአብሔር አሰባት። በዚህ መስመር ውስጥ አስገባት። በዘላለማዊ ዕቅድ ውስጥ እግዚአብሔር ሲያስገባትና በዚህ ሐረግ ውስጥ ደግሞ ተሳታፊ ድርሻ እንዲኖራት ሲያደርጋት እንመለከታለን። ድንቅ ነው፣ ድንቅ ነው። እኔና እናንተ የማንታሰብ፣ ማንም ሊያነሳን የማይችል፣ ተስፋ የሌለን፣ የተጣልን፣ የራቅን፣ ወገን ያልነበርን የነበርነውን በክርስቶስ ኢየሱስ ወገን አደረገን። በክርስቶስ ኢየሱስ አስጠጋን፣ ተስፋን ሰጠን። ኢየሱስ ክርስቶስ ከዘር ከቋንቋ ሁሉን ወደ ራሱ ዋጀ። ዛሬ በተስፋ እንኖራለን። የምትመጣዋን መንግሥት እንጠብቃለን። አዲስቷን ከተማ ኢየሩሳሌምን እንናፍቃለን። እነዛ አባቶቻችን በሩቅ አይተው ተሳለሟት እንደሚለው ዕብራውያን ላይ እኛም በዚህ ተስፋ ውስጥ አለን። የእግዚአብሔር ድንቅ ረቂቅ የሆነን ሥራ እንመለከታለን። ቦዔዝን ሕይወት ስናይ የክርስቶስን ኢየሱስን ሥራ እናያለን። ሩት ድሃ፣ ምንም ማድረግ የማትችል፣ ብዙ ነገሮች ነበሩ፣ ግን ተቤዠ። ዛሬ ኢየሱስ ክርስቶስ ደሙን አፍስሶ በሰይጣን እስራት በኃጢአት እስራት የነበረውን የሰው ልጆችን ዋጀ፣ ተቤዠ፣ ከጥፋት መለሰ። ሕይወቱን ሰጥቶ ደሙን አፍስሶ ለሰው ልጆች መዳንን አመጣ። እግዚአብሔር የሚሰራውን ሥራ በእቅድ በፕላን እንደሚሰራ እንዴት ድንቅ አምላክ እንደሆነ እንመለከታለን። እነዚህ ሴቶች ሲያመሰግኑና ሲባርኳቸው እናያለን። ኑኃሚንንም ሲባርኳት እናያለን። የሚበዥሽ የሥጋ ዘመድ ያላሳጣሽ እግዚአብሔር ይባረክ ይላሉ። የሚበሽሽ ቦዔዝን አዘጋጀ፣ እግዚአብሔር አላሳጣሽም። በእርግጥም ባልሽ ልጆችሽ ቢሞቱም እግዚአብሔር ግን የሚበዥን አዘጋጀልሽ። እግዚአብሔር የሚያዘጋጅ provide የሚያደርግ አምላክ ነው። በመላው እስራኤል ስሙ ይንገስ፣ ዝነኛ ይሁን አሏት። በመላው እስራኤል ይንገስ፣ ይናኝ፣ ታዋቂ ይሁን፣ ዝነኛ ይሁን፣ ልጁን ነው። በእርግጥም በክርስቶስ ኢየሱስ በሰፈርና በመንደር ሳይሆን እስከ ዓለም ዳርቻ ድረስ ዝነኛ ሆኗል። ልጁ ሕይወትሽን ያድሳታል፣ በእርጅናሽም ዘመን ይጦርሻል። የሚጦርን እግዚአብሔር አዘጋጀ። በእርጅናሽ ጊዜ አትዘጊም፣ አትፈሪም፣ ግራ አይገባሽም። የሚጦርሽን አዘጋጅቶልሻል። ሕይወትሽን ያድሰዋል። ሕይወቷ ለመለመ። እነዛ ሁለት ወንድ ልጆቿ ሞተው ነበር፣ ልጅ አልነበረም። ዛሬ ልጅ አገኘች፣ ሞግዚት ሆነች፣ አቀፈች፣ በዓይኗ አየች። ሕይወቷ ታደሰ፣ ተስፋዋ ለመለመ እና በእርጅናዋ ወራትም የሚጦራትን እግዚአብሔር አዘጋጀላት። የእግዚአብሔር ስም የተባረከ ይሁን። ያ የጨለማው ዘመን አለፈ። የብቸኝነት ዘመን አለፈ። Provide የሚያደርግ የሚያዘጋጅ የለም ያለችው፣ ጠባቂ የለኝም ያለችው፣ ማራ በሉኝ ያለችው፣ ተስፋ የቆረጠችው፣ ሰውነቷ የገረጣው ዛሬ ታሪክ ተለወጠ። ሁኔታዎች ተቀየሩ። የመባረክ ዘመን፣ የመጎብኘት ዘመን፣ የመታሰብ ዘመን መጣ። ሰውነቷ ታደሰ፣ ተስፋዋ ለመለመ። በእርጅናዋ ወራት እግዚአብሔር አሰባት። የሚጦራትን የሚደግፋትን እግዚአብሔር አዘጋጀ። ስሙ ለዘላለም ይባረክ። እንዴት አይነት ድንቅ አምላክ ነው! የወለደችው ሩት የምትወድሽና ከሰባት ወንዶች ልጆችም የሚበልጥሽን ምራትሽ ወልዳልሻለችና አሏት። ሩትን ሰጥቶሻል፣ እሷ ከሰባት ወንዶች ልጆች ይልቅ የምትበልጥ ነች አለች። ጋሻ ነች፣ የምታስንቅ ነች፣ እንዳውም ደግሞ የምትወድሽ ነች። በጣም የምትወድሽ ነው። እሷን ሰጥቶሻል፣ በእርሷ ባርኮሻል። ሃሌሉያ! ይህ ድንቅ ነው። እግዚአብሔር ይባረክ፣ ስሙ ለዘላለም ይባረክ። እንግዲህ የሩት የወለደችው ኢዮቤድ በኢየሱስ ክርስቶስ የዘር ሐረግ ውስጥ ገብቷል። ይህንን የሚገልጽ የመጨረሻውን ማጠቃለያ ክፍል አንብቤ ማጠቃለያ ሐሳቦችን በማንሳት ከራሳችን ጋር የምናዛምድበት ወይም ደግሞ የምንወስደውን ትምህርት የምናይበት ይሆናል። ምዕራፍ 4 ከቁጥር 18 እስከ 22። የፋሬስም ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብ ናኦስን ወለደ። ናኦስም ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ ይላል። ቀጥሎ ያለውን የዘር ሐረጎች ደግሞ ማቴዎስ ምዕራፍ 1 ላይ ብታነቡት እስከ ኢየሱስ ክርስቶስ ድረስ እንዴት ተያይዞ እንደመጣ እናያለን። ጌታ የተባረከ ይሁን። እግዚአብሔር በእቅድ የሚሰራ አምላክ ነው። እግዚአብሔር የሚባርክ አምላክ ነው። እነዚህን ሴቶች እግዚአብሔር ባረካቸው፣ እግዚአብሔር አሰባቸው። ድንቅ የሆነ የእግዚአብሔርን ስራ አየን። ስለዚህ የመጨረሻውን ክፍል ማጠቃለያ ሐሳብ ክፍል እናያለን። ማጠቃለያ ሐሳብን ስናነሳ አራት ነገሮችን ብቻ ለማንሳት እፈልጋለሁ። ምንድን ነው የምንማረው? እንደ መርህ ልናስተውለው የሚገባን ነገር ምንድን ነው? አንደኛው የእግዚአብሔርን ሕግ ወይንም ቃሉን ማወቅ፣ ቃሉን መተግበርና መፈጸም እግዚአብሔርን ማህበረሰቡንም ያስደስታል። ቦኤዝ ያደረገው ነገር ይሄንን ነው። ሩትን ለማግባት አልሮጠም። እንድትጠብቅ ጊዜ እንድትሰጠው መክሮ ከላካት በኋላ እሱ ግን ሕጉ እንደሚፈቅደው ቃሉ እንደሚፈቅደው ነው ያደረገው። ሽማግሌዎችን ሰበሰበ፣ ምስክሮችን ሰበሰበ። እንደገና ቅድሚያ ለሚሰጠው ለዘመዱ እነዚህን ሁሉ ነገሮች በስርዓቱ በሕጉ፣ ይህም እግዚአብሔርን ደስ አሰኝቷል፣ ማህበረሰቡንም አስደስቷል። ስለዚህ ወገኖቼ እኛም በሕይወታችን የምናደርጋቸውን ነገሮች ስጋችን ደስ ስላለን ስለፈለግነው ሳይሆን የእግዚአብሔር ቃል እንደሚል ማድረግ አለብን። እግዚአብሔር ቃል እንደሚያዝ ለማድረግ ደግሞ ማወቅ አለብን። ያወቅነውን ደግሞ በፍጹም ቅንነትና በመሰጠት መተግበር፣ መፈጸም እግዚአብሔር በእናንተ ደስ ይሰኛል። ማህበረሰቡም በዙሪያችሁ ያሉትም ቅዱሳንም ማያውቁም ሰዎች እንኳን ጌታን ቢሆኑ ይደሰታሉ። ምክንያቱም እግዚአብሔር በተደሰተበት ነገር ሰዎች ደስ ይሰኛሉ። ስለዚህ ምንም ይሁን ምን የሚገፋችሁ ነገር ቢኖር፣ ጊዜ የለኝም የምትሉበት ነገር፣ የሚያንገበግባችሁ ነገር፣ የሚያስቸኩላችሁ ነገር እንኳን ቢኖር መረጋጋት ያስፈልጋል፣ መስከን ያስፈልጋል። የእግዚአብሔርን ቃል መመርመር፣ የእግዚአብሔርን ሐሳብና ዕቅድ ከተረዱ በኋላ በጥንቃቄ ያወቁትን መተግበርና መፈጸም አስፈላጊ ነው። ቦዔዝ ያደረገው ነገር ያንን ነው። ሁለተኛው እግዚአብሔር በቦዔዝና በሩት በኩል ዓላማውን ለመፈጸም በልጅ ባረካቸው። እግዚአብሔር ኢየሱስ ክርስቶስን ወደ ምድር ልኮ ለሰው ልጆች ኃጢአት ደሙን እንደሚያፈስ ሕይወቱን እንደሚሰጥ እግዚአብሔር ያውቃል። እግዚአብሔር ግን እቅዱን ለመፈጸም የሄደበት ርቀት በጣም የሚገርም ነገር ነው። በቦዔዝና በሩት በኩል እግዚአብሔር ፍቃዱን ሲፈጽም እናያለን። ከነሱ ኢዮቤድ ተወለደ። ቅድም በመዝጊያው ላይ እንዳነበብነው እስከ ኢየሱስ ክርስቶስ ድረስ መጣ፣ ኢየሱስም ተወለደ። ስለዚህ እግዚአብሔር አምላክ በእቅድ በዓላማ ነው የሚሰራው። እግዚአብሔር በእኛም ሕይወት እንደዚህ ነው። እግዚአብሔር በእያንዳንዳችን ላይ እቅድ አለው፣ ፍቃድ አለው። የሰላም የበረከት እቅድ። እግዚአብሔር እኛን ሳንፈጠርም ያቀናል። ዳዊት እንደሚል ፍጥረቴን ታውቃለህ አለ። ከምን እንዳበጀኝ ምን እንደሆንኩኝ ታውቃለህ፣ ካንተ አልተሰወርኩም። ሁላችንም እንደዚሁ ነው፣ ከእግዚአብሔር አልተሰወርንም። እግዚአብሔር ደግሞ በአንቺም በአንተም በእኔም ላይ ዓላማ አለው። እቅዱን ለመፈጸም እግዚአብሔር ይፈልጋል። እኛ ግን እግዚአብሔርን እንታዘዘው፣ እግዚአብሔርን እንፍራው፣ እንደ ቃሉ እንሂድ። በልጁ ባርኮ የኢየሱስ ክርስቶስ መምጣት ምክንያት ሆኖ ለዓለም ፈውስ በረከት ምክንያት ሆኖ የሰው ልጅ ከእግዚአብሔር ጋር እንዲታረቅ ምክንያት ሆኖ እግዚአብሔር ዛሬ በእኛም ሕይወት የሚሰራው ነገር አለ። ለብዙዎች በረከት፣ ብዙዎች ወደ ክርስቶስ ለመምጣት፣ ብዙዎች ለማረፍ፣ ብዙዎች ክርስቶስን እንዲያዩ ምክንያት ሊያደርገን ይፈልጋል። ስለዚህ በእያንዳንዳችን ሕይወት እግዚአብሔር ያለው ዓላማ መረዳት፣ ማወቅ፣ ለዛ ዓላማና የእግዚአብሔር ዘላለማዊ ፍቃድ ደግሞ መኖር፣ መትጋት፣ ራስን መስጠት ያስፈልጋል። በዚህ ምድር ላይ እንዲሁ አይደለም የምንኖረው። ዓላማ አለ፣ እግዚአብሔር አለው። እግዚአብሔር ዓላማውን ሲጨርስ ያነሳናል። እስከዛ ግን ዓላማውን ለመፈጸም እግዚአብሔር እኛን ያዘጋጀናል። ዓላማውንም እኛም ከእግዚአብሔር ዘላለማዊ ሐሳብ በእኛ ላይ ባለውን መተባበር ፈቃደኛ መሆን አለብን። እግዚአብሔር ምንድን ነው በእኔ ላይ ያለው እቅድ ብለን ዛሬ ወደ ራሳችን እንይ፣ በእግዚአብሔር ፊት እንጸልይ። ወደ አዲሱ ዓመት ከመሻገራችን በፊት አንዱ በጸሎታችሁ ልትጸልዩበት የሚያስፈልገው ነገር ይሄ ነው። ዓላማ እግዚአብሔር በእናንተ ላይ ያለውን ዓላማ የተረዳችሁ በዛ ዓላማችሁ ጽኑ። ገና ያልተረዳችሁ ግን በእግዚአብሔር ፊት መጸለይና እግዚአብሔር የሚላችሁን የሚመራችሁን አቅጣጫ በመረዳት መኖር ያስፈልጋል። ሶስተኛው የኑኃሚን ተስፋ ለመለመ። የሚጦራት ልጅ አገኘች፣ የምትወዳት ምራት ሰጣት። ትልቁ የኑኃሚን ስጋት ምንድን ነበረ? ጠባቂ የለኝም፣ የሚያስፈልገኝን የሚያዘጋጅልኝ የለኝም፣ እንዲሁ ባዶዬን ቀረው፣ ሜዳ ላይ ቀረው እና በምሬት ተሞላች፣ ተስፋ በመቁረጥ በብቸኝነት። ግን እግዚአብሔር ተስፋዋን አለመለመ። እግዚአብሔር ልጅን ሰጣት በሩት በኩል፣ የሚጦራት ልጅ፣ የሚያስብላት ልጅ። ሕይወቷ ለመለመ፣ ተስፋዋ ለመለመ። ያቺ ሩት ደግሞ በጣም የምትወዳት ነች። እግዚአብሔር ነው የሰጣት። እግዚአብሔር የሚወዱንን ያብዛልን፣ እኛም የምንወዳቸው ይብዙልን። ስለዚህ ተስፋ የቆረጣችሁ፣ የጨለመባችሁ፣ ባዷችሁን የቀራችሁ በልዩ ልዩ ምክንያት ሊሆን ይችላል። አይዟችሁ፣ ተስፋን የሚያለመልም እግዚአብሔር አለ። የማታ ማታ የኑኃሚን ታሪክ ተለውጧል፣ የእናንተም ታሪክ ይለወጣል። ስጋት ውስጥ ያላችሁ አላችሁ፣ እግዚአብሔር የሚያስፈልጋችሁን ያዘጋጃል። የሚወደኝ የለም፣ ብቸኛ ነኝ፣ ሰው ሁሉ ይጠላኛል የምትሉ አላችሁ። እግዚአብሔር ይወዳችኋል። እግዚአብሔር ፍቅር ነው። እግዚአብሔር ይጠነቀቅላችኋል። ስለዚህ ወደ እግዚአብሔር ተጠጉ። እግዚአብሔርን ብቻ ተስፋ አድርጉ። በእቅፎቹ ውስጥ ሁኑ። አራተኛው እግዚአብሔር ዓላማውን ለመፈጸም ቦታ፣ ዘር ይሁን ጎሳ፣ ጾታ፣ ድህነት፣ ብቸኝነት፣ ወገን ማጣት አያግደውም። እርሱን ላመኑና ቃሉን ለታዘዙ ሁሉ ያስባቸዋል፣ ይባርካቸዋል። ሃሌሉያ! እግዚአብሔር የሚያዳላ አምላክ አይደለም። እርሱ እውነተኛ፣ ቅዱስ፣ ታላቅ፣ የተፈራ ሁሉን ቻይ አምላክ ነው። እርሱን ላመኑ ቃሉን ለተከተሉና ለታዘዙ እግዚአብሔር ይባርካቸዋል። ሩት እኮ አረማዊ ነች፣ ለዛው ሞዓባዊ። እግዚአብሔር ግን እምነቷን አየ፣ እርሱንም መፈለጓን አየ፣ መታዘዟን አየ፣ ባረካት። እንደውም የክርስቶስ ኢየሱስ የዘር ሐረግ ውስጥ አስገባት። ዛሬም እግዚአብሔር በዘላለም ሥራ ውስጥ እኛን እያሳተፈ እስከ መጨረሻው ሊያጸናን እግዚአብሔር ሊባርከን ይፈልጋል። ወገኖቼ እግዚአብሔር የሚባርክ አምላክ ነው። በኑሯችሁ መባረክ፣ በሕይወታችሁ መባረክ፣ በልጆቻችሁ መባረክ፣ በስራችሁ መባረክ፣ ሞገስ ማግኘት ትፈልጋላችሁ? ቃሉ እንደሚያስተምረን እግዚአብሔርን መታመን፣ ቃሉን መታዘዝ፣ ወደ እግዚአብሔር መጠጋት፣ ሕይወትን፣ ልብን፣ ማንነትን ሁሉ ለእርሱ መስጠት፣ ያ ነው የበረከት ሁሉ ምንጭ። ዛሬ እግዚአብሔር ሊባርከን ዝግጁ ነው፣ ፈቃደኛ ነው። ስለዚህ ቃሉን እንፈጽም፣ የተረዳነውን በመፈጸም እንትጋ። በእግዚአብሔርም በማኅበረሰብም ፊት ሞገስ እናገኛለን። የእግዚአብሔር ዓላማ በሕይወታችን ይፈጸማል። ተስፋችን ይለመልማል። የሚወዱን ይበዛሉ። እግዚአብሔር ደግሞ ባርኮ ለበረከት ያደርገናል። ስለዚህ ወገኖቼ የሩት፣ የሩሃሚን፣ የቦዔዝ ታሪክ እጅግ ድንቅ ትምህርት ነው። በመወሰን ተጀመረ፣ በመጠጋት ቀጠለ፣ በመባረክ ተደመደመ። ዛሬም ለእኛ እንደዛ ይሆንልን። እንወሰን፣ ጌታን ለመከተል ቁርጠኛ እንሆን፣ ወደ እርሱ እንጠጋ። ሁል ጊዜም እግዚአብሔር ይባርከናል። የእርሱ በረከት የተለየ ነው። የእርሱ ጉብኝት የተለየ ነው። እሱ የሚያነሳበት መንገድ፣ የሚያስብበት መንገድ፣ የሚጎበኝበት መንገድ ለየት ያለ ነው። ለሚታመኑት፣ ለሚጠብቁት፣ ተስፋ ለሚያደርጉት እግዚአብሔር ቅርብ ነው። እግዚአብሔር ይባርክሻል። እግዚአብሔር ይባርክሃል። ነገር ግን በእግዚአብሔር ታመን፣ እግዚአብሔርን ፍራ፣ ቃሉን ታዘዝ። እግዚአብሔር የተባረከ ይሁን። ስለዚህ የዛሬውን ትምህርታችንን በዚህ ጨርሰናል። የመጨረሻ ማጠቃለያ የሚሆን በቀጣይ ትምህርት ላይ ማጠቃለያ ሁሉንም ምዕራፍ አነሳለሁኝ። በዛ ጊዜ እንገናኛለን። በትምህርቱ እንደተደሰታችሁ፣ እንደተባረካችሁ፣ እንደተጽናናችሁ ተስፋ አደርጋለሁኝ። ለብዙዎች እንዲደርስ subscribe ያደረጋችሁ like አድርጉ። ገና ለመጀመሪያም ጊዜ የምትሰሙና ያላደረጋችሁ subscribe አድርጉ፣ share አድርጉ። እግዚአብሔር በዚህም ብዙዎችን ሊጎበኝ ብዙዎችን ሊያጽናና ይቻለዋልና ክብር ለእግዚአብሔር ይሁን። እግዚአብሔር ያሻግረናል። የጌታ ሰላም፣ የጌታ በረከት፣ የእግዚአብሔር መጽናናት፣ የእግዚአብሔር በረከት በእናንተ ላይ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ መልካምነታችሁን በሕይወታችሁ ይግለጥ። ሃሌሉያ! ኢየሱስ ጌታ ነው። ቻው፣ ሰላም ሁኑ።